የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ማንበብ ለሰላምና ለህብረ ብሔራዊ አንድነት በሚል መርህ አራተኛውን ዙር ከተማ አቀፍ የንባብ ባህል ሳምንትን አዘጋጀ። ቢሮው የንባብ ባህል ሳምንትን ከየካቲት 9 እስከ 11 ድረስ ያዘጋጀ ሲሆን ከ11ዱም ክፍለ ከተሞች የተውጣጡ የወረዳ ቤተ መጻሕፍት ተሳታፊዎች እንደሆኑበትም ተነግሯል። ለአራተኛ ጊዜ እየተካሄደ ያለው የንባብ ባህል ሳምንት የንባብ ባህልን ለማዳበርና አንባቢ ትውልድን ለማፍራት የተዘጋጀ እንደሆነም የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ተናግረዋል።
የአዲስ አበባ ከተማ ለአራተኛ ዙር የንባብ ሳምንት ሲያዘጋጅ ዋና ዓላማው የንባብ ባህልን በመፍጠር ዜጎቻችን፣ ማህበረሰቡ አንባቢ በማድረግ የንባብ ባህልን በመፍጠር ሙሉ ሰውን የመፍጠር ዓላማ ይዞ ነው የተነሳው። የንባብ ባህልን ለማዳበር ሙሉ ሰውን ለመፍጠር ሙሉ ንባብ ያስፈልጋል። ሙሉ ንባብ የሚገኘው ከሙሉ መጽሐፍ ነው። የተቀደዱ መጽሐፍቶችን፣ የተቦጨቁ ሀሳቦችን በማንበብ ሙሉ ሰው መሆን አይቻልም።
በዝግጅቱ ላይ ተሳታፊ የሆኑ የቤተ መጻሕፍት ባለሙያዎችም አንባቢ ትውልድ ለማፍራትና የንባብ ባህል ልምድን ለመቀየር ትልቁ ኃላፊነት ያለው ወላጆች ላይ ይሁን እንጂ ሁሉም አካላት የየራሳቸው ኃላፊነት አለባቸው ሲሉ አስተያየታቸውን ሰጥተዋል።
ቤተ መጽሐፍት ምንድን ነው?
ቆሞ ለመናገር የእውቀትን አድማስ ከአድማስ ለማሻገር አሁኑኑ አንብብ፣ አሁኑኑ ተማር።
ማንበብ ሙሉ ሰው ያደርጋል በሚል መሪ የተያዘ ነው ከአሁን በፊት የነበረው። ስለዚህ እነዚህን ደግሞ ቤተ መጽሐፍት የሚመጣ አልባሌ ቦታ ሰዎች ከሚውሉ እዛ መጥቶ ቢያነብ ሙሉ ሰው ያደርጋል፣ የጎደሉ ነገሮችን የመሙላት ነገር ያደርጋል ማለት ነው።
ስማማ ልንገርህ፣ ስማማ ላስረዳህ። አንድ መንገደኛ ቀላሉን ጥያቄ ቢሰነዝርልህ በእውቀት ካልታነጽክ መልሱ እያለህ የለህ።
ስለዚህ ቤተ መጽሐፍት እንዲመጣ በብዛት እንደውም መሰራት ያለበት ወላጅ ጋር ነው።
ከሰው በታች ሆኖ መና የሚቀረው መጽሐፉ ሞልቶ አንባቢው ጠፍቶ ነው።
ወላጁ ካላወቀ፣ ወላጁ ካልመጣ ልጁ እንዴት ቢሆን ወደዛ ቦታ የሚያመጣው?
ይኸውልህ ወዳጄ ስማ እነግርሃለሁ፣ ብዙ አንባቢያንን በዓይኔ ታዝቤያለሁ።
ስለዚህ እንደውም ያን ነገር ለማምጣት እየተሳተፈ አሁንም ህብረተሰቡን ተንቀሳቃሹን ህዝቡን የምናመጣው እንዲያይና ልጁን ወደ ቤተ መጽሐፍት እንዲልክ ስለተፈለገ ነው።
አንዳንዱ አንባቢ በሄደበት ቦታ ከጊዜው ሸራርፎ ያነባል ለአንድ አፍታ፣ ምንም ሳይሰለቸው ነገውን በማለም።
የመጀመሪያ ቤተሰብ ወላጆች ማለት ነው። ከዛ በመቀጠል ትምህርት ቤቶች፣ ከዛም ባለፈው ያው እኛ ሁላችንም እኛም እንደ library ባለሙያ በእያንዳንዱ ትምህርት ቤት ሁሉ ወጥተን ነው ቅድም እንዳልኩሽ ግንዛቤ የምንሰጠው፣ በእንደዚህ አይነት አሉባልታ አላስፈላጊ ቦታ ላይ እንዳይውሉ ልጆችን ወጥቶ እንዲያነቡ ብዙ አዳዲስ ነገራቶችን እንዲያውቁ እያደረግን ያለንበት ሁኔታ አለ። ይሄ እኔ ለአንድ ግለሰብ ወይም ለአንድ ቡድን የሚሰጥ ነው ብዬ አላስብም። ሁሉም ህብረተሰብ ይመለከተዋል።
የሰው ልጅ አእምሮ የሚበለጽገው በምግብ ብቻ ሳይሆን በንባብ ጭምር በመሆኑ ከ5 ዓመት በላይ ላሉ ሕጻናትና ወላጆቻቸው አስገዳጅ የሆነ የንባብ ሕግ ማውጣት እንደታሰበም የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ተናግረዋል።
በጤና ሚኒስቴር አንድ ህፃን የተሟላ እድገት እንዲኖረው አንድ እናት ከወለደች በኋላ ለ4 ወር ጡት፣ ለ6 ወር ጡት እንድታጠባ ለ4 ወር የስራ ፈቃድ ተሰጥቷታል። ይህ እንግዲህ የተሟላ ዜጋ ለመፍጠር ተፈልጎ የወጣ ፖሊሲ፣ የወጣ ህግ ነው። ሆኖም ግን የሰው ልጅ አእምሮ የሚበለጽገው በምግብ ብቻ ሳይሆን በንባብም ስለሆነ የንባብ ፖሊሲም በዚሁ መንገድ ከ5 ዓመት በላይ ላሉ ህፃናትና ወላጆች አስገዳጅ ህግ እንድናወጣ ግድ ይለናል ማለት ነው። ስለዚህ ከዚህ በኋላ ከንቅናቄ ባለፈ የህግና የፖሊሲ ስራዎችን መስራት ይጠበቅብናል ብዬ አስባለሁ።
እንደ ልብ በየአካባቢያችን ቤተ መጻሕፍትን ማግኘት ቀላል ባይሆንም የንባብ ባህላችንን ለማዳበር በትምህርት ቤት፣ በቤታችንና በማንኛውም ቦታ ማንበብ ይገባናል ሲሉ የቃሌ አንደኛ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪዎች ተናግረዋል።
Library ባይኖርም የምንማራባቸውን ደብተሮችና መጽሐፎች በማገላበጥ እውቀት ልናገኝ እንችላለን። ምንም በአካባቢያችን ላይ መጽሐፎች ላይኖሩ ስለሚችሉ ያለንን መጽሐፍ ወይም ደብተሮችን የምንማረው ላይ እውቀት ልንገበይ እንችላለን።
በቤታቸው ውስጥ ቁጭ ብለው ማንበብ አለባቸው። እንዲሁም በትምህርት ቤት ውስጥና በሚሄዱበት ቦታ መጽሐፍና ደብተር ከእጃቸው ላይ መለየት የለበትም። ለተማሪዎች የሚሰጡ ጥቅም በጣም ብዙ ነው። ለምሳሌ እንደዚህ አይነት ፊዚክስ ምናምን ለእውቀት ወይም ደግሞ ለሌላም ሌላም ነገሮች ሊጠቅሙ ይችላሉ። ምክንያቱም ነገ የ astronomical እድላቸውን ሊያዳብር ስለሚችል እንደዚህ አይነት መጽሐፍ መብዛታቸውና በየቦታው መኖራቸው ጥቅም አለው ብዬ አስባለሁ።